አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና ተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ? አለ እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት የአላህ ሰላም እዝነት ርህራሄ አይለያችሁ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ ረመዳን 4 ቀን ይለናል ማለት ነው። አሁን የቀረን 26 ቀን ነው። ሱብሃነላህ በጣም እየሮጠ ነው። አላህ ሱብሃነሁ ወተዓላ እንግዲህ በረመዳን ከሚጠቀሙበት ባሪያዎች አድርገን። እንግዲህ ሁላችሁም ስራችሁም አላህ ያክፍላችሁ፣ አላህ ያክፍልን። ረመዳን ከሚጠቀሙት ሰዎች፣ ጾሞ በትክክል ከሚያስረክቡት ሰዎች ያድርገን። እንግዲህ ረመዳን የዝክር፣ የቁርአን የትልቅ ለኛ ረመዳን በ12ቱ ወራቶች አንዱን መርጦ የሰጠን ታላቁ ስጦታችን ነው ማለት ነው። አላህ በስጦታችን የምንጠቀምበት ያደርገን። ረመዳን በጣም ልዩ ነው ለኛ። አልሐምዱሊላህ አልሐምዱሊላህ ብቻ አልሐምዱሊላህ ረመዳን በጣም ደስ ይላል። እንግዲህ ረመዳን የዝክር ወር ነው፣ የቁርአን ወር ነው፣ ሀዲስ ወር ነው። እንዲሁም ደግሞ ረመዳን ታላቁን ቁርአን ያወረደልን እንዲሁም ደግሞ ታላቁን የበድር ጦርነት ድል የተደረገበት ረመዳን ነው ማለት ነው። ዛሬ እስቲ የታላቁ የበድር ዘመቻ ታሪክን ትንሽ እኔ ማለት ነው። የበድር ጦርነት ይላል። በዕለተ ማክሰኞ በእስላማዊ የቀን አቆጣጠር ረመዳን 17 ቀን ሁለተኛ ሂጅራ በምዕራባዊ አረቢያን ሂጃዝ ክልል በአሁኑ ወቅት ሳውዲ አረቢያ ተብሎ በሚታወቀው ሀገር ውስጥ የተደረገው የበድር ጦርነት የቀድማዊ የእስልምና ዘመን ውስጥ ቁልፍ ጦርነት ሲሆን፣ መካ ውስጥ ካሉ ቁረይሾች ጋር ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲያደርጉት ለነበረው ትግል ወሳኝ ነጥብ ነበር። ታላቁ የበድር ንቅናቄ የተከሰተው በረመዳን ሁለተኛ ሂጅራ ነበር። አላህም ሱብሃነሁ ወተዓላ ይህን ጦርነት የመለየት ቀን ሲል ይጠራዋል። ይህ ጦርነት በእስልምና ታሪክ ውስጥ በመለኮታዊ ጣልቃ ገብነት የተገኘ ወይም በዓለማዊ የመረጃ ምንጮች በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልዩ የጦርነት ስልት የተገኘ ወሳኝ ድል መሆኑ ከትውልድ ትውልድ ሲተላለፍ የኖረ ነው። በቁርአን ውስጥ በስም ተለይተው ከተጠቀሱት ጥቂት ጦርነቶች ውስጥ አንዱ ነው። የበድር ጦርነት በተመለከተ አብዛኛው የቅርብ ጊዜያችን እውቀት የተገኘው ከባህላዊ እስልምና ትረካዎች ሲሆን፣ ሐዲስም ሆነ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ግለ ታሪኮች ሁለቱም ታሪኩን በጽሁፍ መዝግበው የያዙት ጦርነት ከተደረገ ከተወሰነ በኋላ ነበር። ከዚህ ታላቅ በድር ጦርነት በፊት ሙስሊሞች እና መካዎች በ623 ዓመተ ሂጅራ መጨረሻ እና በ624 ዓመተ መጀመሪያ ገደማ በርካታ ትናንሽ ጦርነቶችን አድርገዋል። ይሁን እንጂ በድር በሁለት ኃይለኞች መካከል የተደረገው ከባዱ እና መጠነ ሰፊው የመጀመሪያው ጦርነት ነበር። በጠንካራ ስነ ስርዓት ዲስፕሊን የተደረገው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኃይለኛ ወደ ጠንካራ የመከላከያ አቅም በማደግ ዋናው የሙስሊም ተጻራሪ አቡ ጃሂል ጨምሮ በርካታ ወሳኝ የቁረይሽ መሪዎች በመግደል የመካዎችን መስመር ሰብሮ መግባት ችሎ ነበር። ለቀድሞዎቹ ሙስሊሞች ይህ ጦርነት በመካዎቹ መካከል ያሉ ጠላቶቻቸውን ማሸነፋቸው የማይቀር ለመሆኑ አንድ ጠቃሚ ምልክት ነበር። በዚያን ወቅት መካ በአረቢያ ውስጥ በጣም ሀብታም እና ኃይለኛ ከሆኑ ከተማዎች መካከል አንዷ ነበረች። ይህ የሙስሊሞች ድል ለሌሎች ነጋዴዎችም ጎሳዎቹም በአረቢያ ውስጥ አንድ አዲስ ኃይል ስለመነሳቱ ምልክት ሰጥቶ የነበር ሲሆን በመዲና ውስጥ አብዛኛው ጊዜ አስቸጋሪ ለሆነው በህብረት ማህበረሰብ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመሪነት ሚና ያጠናክር ነበር። ውዶቼ፣ የዛሬው ታሪካችን ወይም ደግሞ የዛሬው የበድር ጦርነት ክፍል 1 ብሎ ይጀምራል። ከወደዳችሁት እንግዲህ ይቀጥላል፣ ክፍል 2 ብሎ ይቀጥላል ማለት ነው። ረመዳን ለኛ ብዙ ውለታ አለው ማለት ነው። ረመዳን ለኛ ብዙ ብቻ ኢስላም ድል ያገኘበት፣ ያኔ ረሱል ሰለላሁ ዐለይሂ ወሰለም ድል አድርጎ በረመዳን ነው ማለት ነው። ረመዳን ለኛ ብዙ ውለታዎች አሉት። ቁርአን የወረደበት ወር ነው። እስላም ከፍ ያለበት ወር ነው። ለኛ ረመዳን ብዙ ውለታዎች አሉን ማለት ነው በረመዳን። ስለዛ እኛ ዛሬ ምንም ነገር ባንሰራ፣ ምንም ዋጋ ባንከፍልም፣ ዋጋ የከፈሉት በረመዳን ብዙ ደማቸው ፈሶ አጥንታቸው ተሰብሮ ብዙ ይሄንን የበድር ድል ያደረጉት በረመዳን ነው ማለት ነው። የበድር ዘመቻ ክፍል 1 ብሎ ይጀምራል ማለት ነው። እንግዲህ ክፍል 2 ይቀጥላል። ሁላችንም ባለንበት በዚክር በቁርአን በቻልነው ያክል አታ ሁለት ሱራዎች እንኳን ችለን አላወኩም አላቆም ብለን ማለፍ ሳይሆን ባለችንን አንዷን ሱራ እንኳን ወይም ደግሞ ትንንሾች ሱራ እንኳን ያወቅናቸው መላልሰን ቀርተን እስትግፋር ዝክር ባለችን ሰዓት እስትግፋር ዝክር እያረግን ረመዳን ብናሳልፈው፣ ከቻልን ረጅሙን መቅራት፣ ካልቻልን ደግሞ የቻልናትን መላልሰን ቀርተን አላህን መለመን። እንግዲህ ሁላችንም አውቀን ሳይሆን ያወቅናትን ለሌሎች ማሳወቅ፣ ትንሹም አውቀን የበታቻችን አሉና እሱን ለማሳወቅ፣ ያላወቅነው ደግሞ ለራሳችን መማር፣ ለበታቻችን ማስተማር ይጠበቅብናል ማለት ነው። እንግዲህ በዚክር በቁርአን ልንበረታ ይገባል ማለት ነው። እንግዲህ ፋፊ ቲዩብን like፣ share፣ subscribe እያረጋችሁ ከወደዳችሁ like፣ share፣ comment አድርጉ። በሚሰራቸው ነገሮች ስህተት ካሉ comment ላይ ጻፉልኝ፣ ለማስተካከል ሞክራለሁ። ከወደዳችሁት ይቀጥላል፣ ክፍል 2 ብሎ ይቀጥላል ማለት ነው። በያላችሁበት የአላህ ሰላም እዝነት ርህራሄ አይለያችሁ። ለአላህ ብዬ ወዳችኋለሁ። ከኔ የበለጠ አላህ ይውደዳችሁ።